በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ውስጥ ያላችሁ የመድኃኔዓለም ቤተሰቦች እንደምን ውላችኋል? እንደምን አደራችሁ? አሜን። አምላካችን መድኃኔዓለም በቸርነቱና በምሕረቱ ለዚህ ሰዓት ስላደረሰን ክብርና ምስጋና ይግባው። አሜን። ዛሬ የምንማማርበት ርዕሳችን ቅዱስ በውጊያ ውስጥ ቅዱስ ቁርባን አለመኖሩ የሚያሳጡን ወይም የሚያሳጣን አምስት መሰረታዊ ነገሮችን ነው የምንማማረው። ስለ ቅዱስ ቁርባንና በመንፈሳዊ ሕይወታችን ደግሞ ቅዱስ ቁርባን ከሌለ ምን ያህል ልንጎዳና ክፍተቱ ምን ያህል እንደሚሆን እንማማራለን። አምላኬ ሆይ አንደበቱ ነኝ ለእኔ፣ ለእናንተም ደግሞ ልብና ሕሊና ይስጣችሁ። እንደሚታወቀው ቅዱስ ቁርባን ምስጢር ነው። የአገልግሎት ሁሉ መደምደሚያ፣ የሚስጥራት ሁሉ ማሳረጊያ፣ የምስጋናዎችና የጸሎቶች ሁሉ መዝጊያ፣ እግዚአብሔር ቅዱስ መንፈሱን ሊልክልን የሚችለው፣ መድኃኔዓለም በእኛ ልብና ሰውነት ላይ እንዲያድር የሚያደርገው፣ ሰማያዊ ኃይል ወደኛ ሕይወት የሚመጣው፣ የክርስቶስ መሆናችን መገለጫው የመድኃኔዓለም ስጋና ደም ነው። የመድኃኔዓለም ስጋና ደም እሳት ነው። ክፉ መንፈስን የሚያቃጥል እሳት፣ አመፃን የሚቆርጥ እሳት፣ ኃጢአትን የሚቆርጥ እሳት፣ ዲያብሎስን የሚያስር እሳት፣ በንጽህና ሆኖ ላልተቀበለው የሚያቃጥል እሳት እሳት ነው። እሳት እንደ ድሮ እንደ ቀደሙት አባቶች እንደ ብሉይ ኪዳን መስዋዕት አይደለም። በደምና በጊደር በላም ደም በእንስሳት ደም የነበሩ የቀደሙ ካህናት እንደሚያቀርቡት አይነት መስዋዕት አይደለም። የእሳተ መለኮት ነው። በንጽህና ሆኖ ለሚቀበለው የዘላለም ሕይወትን የሚሰጥ፣ ክፉ መንፈስን የሚያስር፣ በረከትና ኃይል የሚያመጣ፣ ልብ የሚከፍት፣ ሕይወትን የሚባርክ፣ ልጆች የሚሰጥ፣ የሚያስደስተንና የምንጠይቀው ነገር ምላሽ የሚሰጥ፣ በረከት የሚያመጣ፣ የመድኃኔዓለምን ፍቅር በልባችን የሚያሳድር ነው። በንጽህና ሆኖ ላልተቀበለው ከኃጢአት ላይ ኃጢአት የሚጨምር እሳት፣ የሚያፍገመግም እሳት፣ በሰውነታችን ላይ እርኩሰት የሚያመጣ እሳት፣ በደል የሚጨምር እሳት ነው። ስለዚህ አባ ሕርያቆስ በቅዳሴው እንደተናገረው ይህ እሳት ነው። በንጽህና ሆኖ ለሚቀበለው የዘላለም ሕይወትን የሚሰጥ እሳት፣ በንጽህና ሆኖ ለማይቀበለው ደግሞ የሚያፍገመግም እሳት፣ የሚያቃጥል እሳት ብሎ ይገልጸዋል የመድኃኔዓለም ስጋና ደም። በዮሐንስ ወንጌል ምዕራፍ 6 ቁጥር 56 ላይ ስጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው። ስጋዬን የበላ ደሜን የጠጣ እኔ በእሱ እኖራለሁ እሱም በእኔ ይኖራል የሚል ቃል አለ። የቅዱስ ቁርባን ትልቁ ኃይል ይሄ ነው። እኔ በእሱ ምን እላለሁ? እኖራለሁ፣ እሱም በእኔ ይኖራል። እኔ በእሱ እኖራለሁ ማለት ልቡን ይዝለታለሁ፣ መንፈሴን እለቃለሁ። መድኃኔዓለም ልክ በመቃብር እንዳደረ በእኛ ሆድም ይቀበራል ማለት ነው። ያን ጊዜ የመድኃኔዓለም ስጋና ደም ስንቀበል ሰውነታችን የመድኃኔዓለም፣ ምራቃችን የመድኃኔዓለም አደለ፣ ደሙ የመድኃኔዓለም፣ ሁሉም በመድኃኔዓለም መንፈስና ኃይል ሰማያዊ መለኮታዊ የደሙና የስጋው በረከት እንዲሁም አማናዊ ሆኖ እሱ ራሱ በልብና በሕሊና በአእምሯችን ላይ ታትሞ የሚገለጥ ኃይል ሆኖ እድሜያችንና ኑሯችንን ሕይወታችንና ዘመናችንን ልጆቻችንና ትዳሩን በሙሉ እየባረከ የበረከት ሕይወትና እድሜ እንድንኖርና በዛ ውስጥ እንድንጓዝ የሚያደርግ አምላክ አለን። ስሙ ይክበር ይመስገን። አሜን። ስለዚህ የመድኃኔዓለም ስጋና ደም ስንወስድ ምን ይላል? እኔ በሱ እኖራለሁ ይላል። መድኃኔዓለም በእኛ ሲኖር መጀመሪያ የሚይዘው ልባችን ነው። አዎ፣ ክፉ ኃይል መጀመሪያ የሚይዘው ምንድን ነው? ልባችን ነው። የመድኃኔዓለም ስጋና ደም ሲመጣ ልብ ላይ የተቀመጠው መንፈስ ቦታ ይለቃል ወይም ይያዛል በእግዚአብሔር ኃይልና መንፈስ። አሁን ጊዜው የመድኃኔዓለም ነው። ከአምላክ ጋር ነው የምታወራው የምትነጋገረው። መድኃኔዓለምን ከሩቅ ስለ ወደ ሩቅ አርገህ አይደለም የምትጸልየው፣ ልብ ውስጥ አለ፣ ሆድ ውስጥ ተቀብሯል። አሁን የምትናገረው ቃል የተከበረ ነው። የምታወራው ቃል መዘበራረቅ የለበትም። ክፉ መንፈስ አብሮ አያወራም።
አብሮህ አያይም፣ አብሮህ አይናገርም፣ አብሮህ አይጸልይም፣ አብሮህ አይበላም፣ አብሮህ አያቅድም፣ አብሮህ አያስብም፣ ነገሮችን ከፊቱን አያበላሽም፣ አብሮህ አያይም። የመድኃኔዓለም ስጋና ደም ሲኖር በእኛ እሱ ሲኖር ይሄ ነው ውጤቱ። እንግዲህ እንምጣ። የመድኃኔዓለም ስጋና ደም ላይ በመንፈሳዊ ጉዟችንና ሕይወታችን ከሌለ ወይም ከክፉ መንፈስ ጋር በምናደርገው ትግልና ውጊያ ውስጥ ከሌለ ምን አይነት ነገሮች ይመጣሉ የሚሉትን ነጥብ እንምጣ። አንደኛ የመድኃኔዓለም ስጋና ደም ኃይል ማተሚያ ነው። ኃይል ማተሚያ ማለት ልክ አሁን ብዙ ጊዜ እንደምናወራው ደብዳቤ ለአንድ ድርጅት ተጽፎ የሆነ ድርጅት ከጻፈ መጨረሻ ላይ ማህተም አለው። ያ ማህተም ከየት ቦታ እንደመጣ ማንነትን የሚገልጽ፣ ደብዳቤው ሕጋዊ መሆኑን የሚያሳውቅ፣ ትርጉምና ዋጋ ያለው ደብዳቤ መሆኑን የሚገልጽ ነው ማህተቡ። ወይም ትልቁ ለደብዳቤው ይዘቱ ዋናው ማህተሙ ነው። እንደዛ ሁሉ የሰው ልጅ ጸልዮ ጸልዮ ሰግዶ ሰግዶ እንባውን አፍስሶ መድኃኔዓለምን አክብሮ ዝክር ዘክሮ መስዋዕትን ሰውቶ ምጽዋት አውጥቶ ሻማ ለክብሩ አብርቶ ወደ እግዚአብሔር አንብቶ መዝጊያውና ማህተቡ ምንድን ነው? የመድኃኔዓለም ስጋና ደም። ጸልየን ጸልየን መድኃኔዓለም ፊት የላክነው ጸሎት ማህተቡ ስጋውና ደሙ። አልቅሰን አልቅሰን ቅድስት ሥላሴ ፊት የሚደርሰው እንባችን ማህተቡ ስጋውና ደሙ። የምንጮኸው ጩኸት በሙሉ ማህተሙ ስጋውና ደም ነው። ስለዚህ የትኛውም መንፈሳዊ እንቅስቃሴና ጉዞ ማህተባቸው ትርጉም እንዲኖራቸው፣ ክብር እንዲኖራቸው፣ ዋጋ እንዲኖራቸው፣ በእግዚአብሔር ፊትና ኃይል ሞገስ እንዲያመጡ፣ በረከት እንዲያመጡ፣ የጸጋ ምንጭ እንዲሆኑ፣ መድኃኔዓለም እንዲቀርበን፣ ቅዱሳን በቀኝም በግራም እንዲቆሙልን፣ የመድኃኔዓለም መላእክቶች እንዲመጡ የሚያደርገው የእሱ ስጋና ደም ነው። ስጋውና ደሙ ያለበት ቦታ ሁሉ መድኃኔዓለም አለ። መድኃኔዓለም ያለበት ቦታ ደግሞ የትኛውም ቅዱስ ሰማዕት መልአክ አለ፣ ከሱ ተለይተው ስለማያውቁ። አዎ፣ ስለዚህ አንደኛው ምንድን ነው አልኳችሁ? ማህተም ነው። ለጸሎታችን ማህተብ፣ ይሄ ወደ ልባችን ለሚለቀቅልን ኃይል ማህተብ ከልባችን እንዳይርቅ ለዘላለም አብሮን እንዲቆይ፣ ለጸጋ ማህተብ ጸጋው ክፉ መንፈስ እንዳይነጥቀን ጸጋችን እንዳይጠፋ እንዳይሻር ማህተብ፣ ለተስፋና ራእይ ማህተም ነው። መድኃኔዓለምና መብራን ለሰጡን ተስፋና ራእይ እንዳይጠፋ ማህተብ፣ እንዳይሰረዝ ማህተብ፣ ክፉ መንፈስ በኃጢአት በኩል አልፈን እንዳናጣው ማህተም ነው። አያችሁ፣ ለበረከትም ማህተም ነው። ጸልየን ጸልየን ያገኘናት በረከት ክፉ መንፈስ እንዳይነጥቀን፣ በአገልግሎት ውስጥ ያገኘነው በረከት ክፉ መንፈስ እንዳይሰርዝብን እሷ ማህተም ነው። ስለዚህ ለየትኛውም ጸሎት፣ ለየትኛውም ጸጋ፣ ለየትኛውም ተስፋና ራእይ አገልግሎት ክፍል ውስጥ የሚገኙ በረከቶች በሙሉ ማህተባቸውና ለዘላለም ከኛ ጋር አንድ ሆነው ህብረት ኑሯቸው ሳይለዩን እንዲኖሩ የሚያደርጋቸው የመድኃኔዓለም ስጋና ደም ነው ማለት ነው። መልካም፣ ይሄ የመጀመሪያው ነው። ሁለተኛ ቅዱስ ስጋውና ክቡር ደሙ ከሌለ ይሄ ማህተም አይኖርም ማለት ነው በሌላ ቋንቋ። ሁለተኛ የመናፍስትን ረብሻ ማስቆሚያ ኃይል ነው ቅዱስ ቁርባን። አሁን ጸሎት ስንጸልይ አብረው ይጸልያሉ። አንደበት ላይ ቁጭ ብለው አስራቸው ጸሎት ካልጀመርክ፣ ስትሰግድ ስግደቱ እንዲሰለች ያደርጋሉ። ልብ ላይ ተቀምጠው አስራቸው ካልሰገድክ ሀሳብ ይበታትናሉ፣ ያዛጋሉ። ሀሳብህን ዓለምህን ያዞሩታል። እየጸለይክ ዓለምን እንድዞር ያደርገዋል። ልክ ጠቋሩ እንደሚያወራው ማለት ነው። እና ይሄን ሁሉ ኃይል የምታስቆምበት፣ የሚታሰርበት፣ የሚገታበት እና ደግሞ አቁም ብለው በእግዚአብሔር ኃይል እንዲያቆም የሚያደርግበት ትልቁ መሳሪያችን አምላክ የሰጠን ስጦታችን የመድኃኔዓለም ስጋና ደም። የቆረብክ ዕለት አብሮ አይጸልይም፣ ስግደቱ አይሰለችም፣ ድካም ድካም አይልህም፣ አዚም አይለቅብህም፣ ሰውነት አይዝልም፣ ኃይል አታጣም፣ አሰለችም። አዎ እንደውም ለጸሎቱና ለአምልኮቱ ለመንፈሳዊ ሕይወት ትጋት እንዲኖርህና መነሳሳትና ፍቅር እንዲኖርህ የሚያደርገው የመድኃኔዓለም ስጋና ደም። ተነስ ይላል፣ ይቀሰቅሳል፣ ያበረታል። የእግዚአብሔር መንፈስ ኃይል ይሰጣል፣ ጉልበት ይሰጣል፣ አዚሙን ያነሳልሃል። አቤት አቤት አቤት!
ይሄ የመድኃኔዓለም ኃይል ነው። ስለዚህ የመናፍስትን ረብሻ በተለያዩ መንፈሳዊ ጎዳና ላይ የሚያመጡትን ረብሻዎቻቸውን በሙሉ የምንገታበት ኃይል፣ የምናስቆምበት ኃይል የመድኃኔዓለም ስጋና ደም ነው ማለት ነው። ሶስተኛው የመድኃኔዓለም ስጋና ደም ትልቁ ጸጋ ደግሞ ከትውልድ ወደ ትውልድ ከሰው ወደ ሰው መናፍስት እንዳይተላለፉና እንዳይገቡብን ሰራዊት እንዳይሳብ ያደርጋል። ከትውልድ ወደ ትውልድ ስንል በትውልድ የዘር ግንድ ውስጥ በመወላለድ ከእናት ወደ ልጅ፣ ከአባት ወደ ልጅ፣ ከአያት ወደ ልጅ፣ ከቅድመ አያት ወደ ልጅ ያለውን የትልልፍ ጉዳይ ወይም መናፍስት ከትውልድ ወደ ትውልድ የሚወራረዱትን አካሄዳቸውን ይገታል። ልክ አሁን አንድ በሽታ ከእናት ወደ ልጅ እንዳይተላለፍ ተብሎ የሚወሰድ መድኃኒት የለም። እንደዛ ሁሉ ከእናት ወደ ልጅ እንዳይተላለፍ መናፍስቶቿ፣ ክፉ ባህሪያቶቿ፣ መናፍስት ያጣመሙት ጸባያቶቿ በሙሉ ወደ ልጅ እንዳይተላለፍ መዝጊያውና ማቆሚያው የመድኃኔዓለም ስጋና ደም። ስጋውና ደሙን ቤተሰብ ሲወስድ የተጣመመ ባህሪ፣ የተበላሸ ስነ ምግባር፣ ክፉ የሆነ ማንነት፣ ዲያብሎስ ያስተማረን እና የኮተኮተው ማንነታችን በሙሉ አይተላለፍም። ያ የመድኃኔዓለም ስጋና ደም አብሮ ይወለዳል። ቡሩክ ሆኖ ይወለዳል። መድኃኔዓለም የባረከው መንፈሱ ያረፈበት የተረጋጋ የማይንቀለቀል የማያለቅስ ቡሩክና ቅዱስ የሆነ ለእግዚአብሔርና ለሰማያዊ ምስጢር ምቹ የሆነ ወደ እግዚአብሔር የሚገሰግስ ሰማያዊ ኃይልን የሚናፍቅ ፍቅሩ በእግዚአብሔር ላይ የሆነ ከእግዚአብሔር ጋር የተጣበቀ አይነት ልጅ ሆነ። ይሄ መናፍስት አብረው ሳይወለዱ ሲቀር ነው። ከዛም በተጨማሪ ቡዳ አይበላውም ቅዱስ ቁርባን የሚቀበል ሰው፣ መናፍስት ከአየር ላይ እኛ ላይ ያሉት መናፍስቶች ሰራዊት አይስቡበትም ቅዱስ ቁርባን የሚቀበል ሰው፣ በተለያዩ ሚዲያዎች በምንፍቅናም ሕይወት ውስጥ ካሉ መናፍስቶች ዝም ብሎ የመናፍቁ መዝሙር፣ ፊልም፣ ወሬ ስትሰሙ ራሱ ይገባል። ከሱ ከእርኩሰት ከተሞላባቸው ዘፈኖች፣ horror ፊልሞች፣ አቤት The Lucifer የሚል ፊልም አለ ራሱን የቻለ የሚገርም። ይሄ Vampire Diary የሚለው ደም የሚማጠጡት ፊልም፣ Teen Wolf የሚሉት እነዚህ በጣም በመናፍስት የተቀመሙ ፊልሞች ናቸው። እና horror ፊልም ይሄ ዘፈኖቹ ራሱ እነዚህ የኢሉሚናቲ አባል ሆነው የሚዘፍኑት ዘፈን እርቃንን በቃ ወጣቱን በተለይ ለዝሙት የሚስብ አይነት አድርገው ነው የሚሰሩት። የሚቀሰቅስ ወጣቱ ያፈቅረዋል። ያን ልቡ በዛ ላይ ይቀልጣል። የእነሱ መንፈስ ይገባባቸዋል። ከዛ ዝሙተኛ ይሆናል፣ አቅጣጫው ይቀየራል። በቃ መጨረሻ ላይ ሰዶማዊ ሊሆን ይችላል። ልክ ኢትዮጵያ ውስጥ ሰዶማውያን እንደበዙት ማለት ነው። መድኃኔዓለም ማስተዋሉን ይስጠን። ስለዚህ ይሄ በአይን የሚገቡ መናፍስቶችና እኛ ላይ ያሉ መናፍስቶች ሰራዊት እንዳይስብ የሚገታቸው የሚከለክላቸው ማዕተብና ግድግዳ ሆኖ የሚመልሰው የመድኃኔዓለም የቅድስናው ምስጢር ነው። እሺ፣ ሌላው አምስተኛው ደግሞ የመድኃኔዓለም ቅዱስ ቁርባን ወይም ቅዱስ ስጋውና ክቡር ደሙ አራተኛው ማለት ነው፣ ከልብ እንዲነሱ ያደርጋል። ልብ የሚከፈተው በሁለት መንገድ ነው። አንደኛ ስናለቅስ ነው፣ እንባችን ልባችንን ይከፍትልናል። ሁለተኛ የመድኃኔዓለም የቅዱስ ስጋውና ክቡር ደሙ እሱ ልብን ይከፍታል። አሁን ልብ ተዘጋ ማለት መናፍስት ልብ ላይ ተቀመጡ ማለት ነው። ቅዱስ ቁርባን ስንቀበል የመድኃኔዓለም ስጋና ደም መንፈሱና ኃይሉ የሚይዘው መጀመሪያ ልባችንን ነው። ልባችን እሱ ሲይዝ፣ እሱ ሲመጣ ቦታውን ይዘው የነበሩ ኃይላት ተቃራኒ ስለሆኑ ይለቃሉ። ያን ጊዜ ልብ ይከፈታል። ስለዚህ ልብ የሚከፈተው መንፈሳዊ መዝገባችን ብሩህ የሚሆነው የነፍስ ዓይን የሚገለጠው ሰማይ የሚከፈተው ጸሎታችን የሚያርገው በተረጋጋ መንፈስና ተመስጦ ሁነን ምስጋናችንን የምናቀርብበት መንገድ የመድኃኔዓለም የቅድስና ምስጢር ነው ማለት ነው። እሱን ይጠርግልናል፣ ይከፍትልናል። ሌላው አምስተኛና የመጨረሻው የመድኃኔዓለም ስጋና ደሙ ትልቁ ስጦታ ክፉን ኃይል ኃይሉን እንዲያጣና እንዲዳከም ያደርግልናል። ከጸሎት፣ ከስግደት፣ ከእንባ፣ ከመቁጠሪያ፣ ከተለያዩ ክፉ መንፈስን ከማዳከሚያ መንገዶች መካከል የመድኃኔዓለም ስጋና ደምን የሚያክል የለም። የመድኃኔዓለም ስጋና ደም ወዲያው ነው ኃይሉን የሚያጠፋው፣ ወዲያው ነው የሚያዳክመው፣ ወዲያው ነው ሰራዊቱን የሚበትነው፣ ወዲያው ነው ከሰውነታችን እንዲወጣ በእግዚአብሔር ኃይል እንዲያዝ የሚያደርገው። ስለዚህ ስጋውና ደሙ ትልቁ መንገድ እና ዋናው ዓላማው ክፉውን ኃይል ማዳከሚያ መንገድ ነው ማለት ነው። መድኃኔዓለም በቸርነቱ ክፉውን ኃይል ያዳክምልን። እንደሚታወቀው የበረከት ስራችን ጥሩ እየሄደ ነው። እስካሁን ላገዛችሁን ክብረት ይስጥልን። መድኃኔዓለም ያክብራችሁ፣ በስጋውና ደሙ ይባርካችሁ፣ ልጆቻችሁን ትውልዳችሁን ከክፉ ኃይል ይጠብቅላችሁ። አለው በነፍስ አለው በስጋ ይበላችሁ፣ በቀኝ ቁመት ያብቃችሁ። አዎ ቄስ ሳልሆን እንደዚህ መመረቅ ችያለሁ እና አሁንም እንቀጥላለን። ትንሽ ነው የቀረን፣ አንድ ሳምንት ነው የቀረው። እንግዲህ ያላለቁት ነገሮች ስላሉ የሰራናቸውንም ስራ መጨረሻ ላይ እንደ መድኃኔዓለም መልካም ፍቃድ ሰብሰብ አድርጌ ወደ እናንተ ማቀርብላችሁ ይሆናል። እንግዲህ ለበረከቱ ያብቃን። የሚይዘንን እጃችንን የሚይዝልን ክፉ ኃይል ይያዝልን። አሜን። ወስብሐት ለእግዚአብሔር።